ላኩ፣ ምግቡ አልደረሰም፣ አትምጣ።
ምንድን ነው? አሜ፣ እንዳትነኳት፣ እንዳትነኳት! ከኔ ጋር ነው የምትነጋገሩት፣ እንዳትነኳት።
መልእክት የምትሰማበትን ጆሮውን ቆርጬዋለሁ። የእኔ ሰዎች ደግሞ ሁለመናህን ይቆራርጡታል። ያኔ ሁለመና ማጣት ምን እንደሆነ ይገባሃል።
አሉ፣ ምግብ ሰጥቻቸው ነው።
ልጅቷን እሺ፣ አንድ ጊዜ ልያቸው።
ሄሎ ቶማክ፣ እየሰማኸኝ ነው?
ሁሉም ቴንጎ እንደላካቸው አምነዋል።
ቴንጎ አይደለም፣ ጋሩድ ነው የላካቸው። ጋሩድ እንጂ ሀሳቡ አልሞትም። አካባቢውን በደንብ እየቃኛችሁ አንቺ አርፈሽ ተኚ፣ እኔ ራሴ አደርገዋለሁ።
አንድ ጊዜ ስጥ። እኔ ተጥዬ አግኝታ ያሳደገችኝ እናቴ የታወቀች የልምድ አዋላጅ ነበረች። ሌላ ሴት አዋልዳ ወደ ቤቷ ስትመለስ ነበር እኔን ጫካ ውስጥ ተጥዬ ያገኘችኝ። ስታሳድገኝ ትነግረኝ የነበረው ታሪክ እንዴት በጥንቃቄ በተሞላበት ሁኔታ ተጠቅልዬ እንደተገኘሁ እናትሽ በጣም ትወድሽ እንደነበር አጠቀላለሉ ያስታውቃል። የተጠቀለልሽበት ጨርቅን በጣም ምቹና አንጸባራቂ ያደረገችው ሰው በቀላሉ እንዲያገኝሽ ነው። እኔ በር ላይ ደግሞ ያደረገችሽ እኔ ልጅ ወድ እንደነበር ስለምታውቅ ነው ትለኝ ነበር። የጣሉኝን እጆች ሳይሆን የጠቀለሉኝን፣ መንገድ ዳር የተውኝን እጆች ሳይሆን አንስተው ያሳደጉኝን እጆች ነው የማስበው። ታሪክ ሳይሆን ታሪኩን ነጋሪው፣ ወላጅ ሳይሆን አሳዳጊ ነው የልጅን ሕይወት የሚመራው። እነዚህ ልጆች ጀግና እንዲሆኑልህ ከፈለግ አገራቸውን እንዲወዱ አድርጋቸው። አገር መውደድ ደግሞ ታሪክን ከመውደድ፣ ማንነትን ከመውደድ ይጀምራል። ያለበለዚያ ሁሌ ጨለማ ጨለማውን ተበድላችኋል፣ ተጨፍጭፋችኋል፣ ተጎድታችኋል የምንላቸው ከሆነ እነዚህ ልጆች ለሀገራቸው የሚዋጉ ሳይሆን ሀገራቸውን የሚወጉ ነው የሚሆኑት።